ኢትዮጵያ ውስጥ እየታየ ያለው የመገናኛ ብዙሃንን የመቆጣጠርና ጋዜጠኞችን የማሰር ሁኔታ ቀድሞ ወደ ነበረው ጭቆና እንዳይመለስ ስጋት እንዳለው ለጋዜጠኞች መብት የሚሟገተው ሲፒጄ ባወጣው ሪፖርት አመልክቷል። ሲፒጄ ለውጥ እየተካሄደ ባለበት ወቅት ኢትዮጵያ ፕሬስን ለመቆጣጠር አሮጌውን ዘዴ እየተጠቀመች ነው በሚል ባወጣው ሪፖርቱ የኢንተርኔት አገልግሎትን ማቋረጥና ጋዜጠኞችን ማሰርን እንደ ምክንያትነት ጠቅሷል። ሰኔ 15 አማራ ክልል ውስጥ ተሞከረ የተባለው መፈንቅለ መንግስት ተከትሎ የኢንተርኔት አገልግሎት እንዲቋረጥ መደረጉና ሲፒጄ ጨቋኝ ነው ባለው የጸረ ሽብርተኝነት ሕግ አማካኝነት ቢያንስ ሁለት ጋዜጠኞች መታሰራቸው ከግንቦት ወር ወዲህ እየታየ ያለ ክስተት መሆኑን አመልክቷል። ከኢንተርኔት መቋረጥ በተጨማሪ ባለፉት 2 ወራት ባለስልጣናት በርካታ ጋዜጠኞችን እንዳሰሩ የጠቀሰው ሲፒጄ ሐምሌ 1 ደግሞ የመከላከያ ሚኒስቴር በሰራዊቱና በሕዝቡ መካከል አለመተማመንን በሚፈጥሩ ባላቸው ግለሰቦችና የመገናኛ ብዙሃን ላይ ክስ ለመመስረት እንዳቀደ መግለጹን አስታውቋል። በአሁኑ ወቅት በእስር ላይ ይገኛሉ ያላቸውንና ቀደም ሲል የታሰሩ ጋዜጠኞችን በሪፖርቱ ላይ በስም የጠቀሰው የሲፒጄ ሪፖርት በመንግስት በኩል እየተወሰደ ያለውን እርምጃ በተመለከተም በጋዜጠኝነት የተሰማሩና ለሙያው ቅርብ የሆኑ ሰዎች የተፈጠረባቸውን ስሜትንም ማካተቱን ነው ቢቢሲ የዘገበው። መንግስት ከቆየው ልማዱ ለመላቀቅ እየታገለ ወይንም በጋዜጠኞች ላይ አዲስ ዙር ጥቃት እየከፈተ ሊሆን እንደሚችል በመጥቀስ በርካታ ጋዜጠኞች ስጋታቸውን ገልጸው ይህ ሁኔታ በዚህ የሚቀጥል ከሆነ የሀገሪቱ መገናኛ ብዙሃን የወደፊት እጣ ፋንታን አሳሳቢ ያደርገዋል ብለው መናገራቸውን ጠቁመዋል። ጉዳዩን በተመለከተ ሲፒጄ ምላሽ እንዲሰጡ ጠይቄያቸዋለሁ ያለው የመንግስት ቃል አቀባይ ቢሌነ ስዩም ስለታሰሩ ጋዜጠኞች ዝርዝር መረጃ እንደሌላቸው፣ ነገር ግን ተሞክሯል ከተባለው መፈንቅለ መንግስት ጋር በተያያዘ በተለያዩ የአገሪቱ ክፍሎች ውስጥ የተለያዩ ሰዎችና ባለስልጣናት ላይ ምርመራ እየተደረገ እንደሆነ ገልጸውልኛል ብለዋል። ቢሌኔ ስዩም በተወሰኑ የታሰሩ ሰዎች ጉዳይ ላይ አስተያየት ያልሰጡ ቢሆንም የታሰሩ ጋዜጠኞችን በተመለከተ ግን ሁሌም ከስራቸው ጋር በቀጥታ የተገናኘ እንዳልሆነ በማስረዳት መንግስት ለመገናኛ ብዙሃን በከፍተኛ ደረጃ አመቺ ሁኔታን ለመፍጠር ቁርጠኛ መሆኑን እንደገለጹለት ሲፒጄ በሪፖርቱ ላይ ጠቅሷል።